በመሰረቱ ቋንቋ እንደምታውቀው ተወራራሽ ነው። አንድ ቋንቋ ብቻውን አያድግም።
እንብላ ብዬ ብልህ በላሁ ነው ማለት ያለብህ ያንተን ለመግለጽ፣ ግን እያሉ ያሉት በላው።
የፈረንጅ ናቸው ብለህ በማታስብበት ደረጃ ተወርሰው የተቀመጡ ቃላት አሉን። እንደ ባርኔጣ፣ ከዘራ፣ ካፖርት፣ እነዚህ ሁሉ ከውጭ የተወረሱ ነገሮች ናቸው። ፈረንጅ ሀገር ሂደን የእንግሊዝኛን ወደ ኦሮምኛ ከመተርጎም በአማርኛ የተጻፉ ድርሰቶች በጣም በርካታ ድርሳን አሉ። እነሱን ወደ ኦሮምኛ ወይም ደግሞ በኦሮምኛ የተጻፉትን ደግሞ ወደ አማርኛ የመተርጎም ጉዳይ ይሄ ውህደትን ነው የሚፈጥረው።
እኛ ላይ ግን ግዕዙ ይቅር አማርኛው ስንተዳደርበት የነበረው የአማራ ወይም የኦርቶዶክስ ነው በሚል እየተናቀ የመጣበት ሁኔታ አለ።
በሌላ መልኩ ስታየው ፊደል አልሞላልንም አነሰን ከሚለው ከብሔር ብሔረሰቡ ጥያቄ ጋር የሚሄድ አይደለም። ያልፈጠረውን ነገር ማን እድል ሰጠውና ነው? ምን መብት አለውና ነው ፊደል ቅነሳ የሚገባው? ቆይ እስቲ።
የነበረውን ቃላት በሙሉ ንደው ጥለው በነበረው ላይ ነው አሻሽለ ጨምረ መሄድ ሲገባ ጥለውም ግማሽ የሆነም አድርገው አማርኛውን ግን ገደል ከተውታል።
ምንድን ነው አስኳላ ኢትዮጵያ ውስጥ የሰራው ወንጀል ብለን ብንነጋገር ግን መፍትሄውን እናገኘዋለን። የሀገርህ አፈር በሙሉ ተቃጠለ። ዛሬ ማዳበሪያ ሳይደረግበት የሚያወጣ አንድ አፈር የለም፣ አንድ መሬት የለም።
ግን ቤት ይምታ እንጂ ሁለት ሶስት መስመር ግጥም ጽፎ መጥቶ ረጅም ግጥም የተከለከለ ወንጀል እየሆነ ነው የሚመጣው። አቅም እንደሌለን የሀሳብ እጥረት እንዳለ ነው ለእኔ እንድረዳ የሚያደርገኝ።
ተጨንቀን የምናወራው ለምንድን ነው? ፖለቲካውን ይነካ ይሆን፣ ብሔር ብሔረሰቦችን እንትን ሊሆን ብለን እያሰብን ነው የምንናገረው።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት በየኛ ቴሌቪዥን የሚተላለፈው ተፈጥሮና ሳይንስ ፕሮግራማችን ነው። የዛሬው እንግዳዬ ጸሐፌ ተውኔት ደራሲ አያልነህ ሙላቱ ናቸው። በአማርኛ ጉዳይ ላይ ከቤተ ክህነት ጀምረው በድርሰታቸውም በሌላውም ዓለም ላይ ብዙ ሰው የቆዩ ሰው ስለሆኑ አማርኛ የነበረውን ወግና ስርዓት እየጠረሰ የሄደነቱን የምናነሳበት መድረክ ይሆናል። አብራችሁን ቆዩ። እንኳን ደህና መጡ ጋሽ አያልነህ።
እንኳን ደህና ቆየህ።
እንደው አማርኛ እየተበረዘ እየተከለስ ነው። መቼም ቋንቋ የሚያድገው ከሌሎች ነገሮች ጋር ሲወራረስ እንደሆነ ይገባናል። ግን የድሮው ለዛ የነበረው አማርኛ እየጠፋ እየደበዘዘ እየተበላሸ ነው የሄደውና የአባባል መጣረሶች ሁሉ አለ። እነዚህ ነገሮችን እንደው ልብ ብለዋቸው ያውቃሉ? በድርሰቱም ላይ በሌላውም ላይ ሊያዩት ሞክረዋል። አሁን ዩኒቨርሲቲ መምህር ነዎት። ምናልባት በዚህ ጉዳይ ላይ የራስዎ ጥረት አድርገዋል ወይ? እንደው ምን ታዝበዋል?
በመሰረቱ ቋንቋ እንደምታውቀው ተወራራሽ ነው። አንድ ቋንቋ ብቻውን አያድግም። የፈለገውን ያህል ሕዝብ ቢኖረው፣ የፈለገውን ያህል ድጋፍ ቢደረግለት በአካባቢው ከአካባቢው ሳይዋስ ብቻውን ያደገ ቋንቋ የለም። እንደዚሁም አማርኛም ይሄው ነው። ለዚህ ነው ብዙ ጊዜ የኢትዮጵያ የአማርኛ ትልቅነቱ መዋስ ይችላል፣ መውሰድ ይችላል። ከብሔር ብሔረሰቦች ይወስዳል፣ ከውጭ ዓለም ይወስዳል፣ ከእንግሊዝኛ ይወስዳል፣ ከፈረንሳይ በተለይ ከጣሊያንኛ ይወስዳል። በዚህ በጣሊያን በነበረን ዘመናት ውስጥ እጅግ በርካታ የሆኑ የጣሊያንኛ ቃላት በአሁኑ ጊዜ ኢትዮጵያዊ የፈረንጅ ናቸው ብለህ በማታስብበት ደረጃ ተወርሰው የተቀመጡ ቃላት አሉን። እንደ ባርኔጣ፣ ከዘራ፣ ካፖርት፣ እነዚህ ሁሉ ከውጭ የተወረሱ ነገሮች ናቸው። ስለዚህ የቋንቋ ከሌላ መዋስና መውረስ የእድገቱ አንዱ ምንጩ እንጂ ክፋቱ አይደለም። በጣምም የምንደግፈውም ነው። ለዚህ ነው ብሔር ብሔረሰቦቻችን አሁን ባለው የፖሊሲ የቋንቋ ፖሊሲ ሁኔታ ተወራርሰው ማደግ አለባቸው እንጂ ብቻቸውን በር ተዘግቶባቸው ይደጉ አይባሉም። ይሄ ትልቅ ችግር ነው። ኢትዮጵያውያን በዚህ በኩል የኢትዮጵያ ብሔር ብሔረሰቦች ቋንቋዎች አድጎ ዳብሮ የቆየ ቋንቋ ካለ ከዚያ የመዋስ ግዴታ ይኖርባቸዋል። ግዴታም ሳይሆን መብትም ነው፣ መብታቸውም ጭምር ነው። ለምሳሌ አንድ ቋንቋ፣ በነገራችን ላይ ቋንቋ ልዩም ብለህ የምትወስደው አይደለም። እንደ ሰው ያድጋል፣ ይወለዳል፣ ያድጋል፣ ይሞታል። ብዙ የሞቱ ቋንቋዎች ታውቃለህ። ብዙ የተወለዱ ቋንቋዎች ደግሞ አሉ። እና በዚህ መሰረት በዚህ ጉዳይ ላይ እያደገ የሄደ ቋንቋ ሲሞት ሌላውን ተክቶ ነው የሚሞተው። ሌላውን አበልጽጎ ነው የሚሞተው። ለምሳሌ ግዕዝ አማርኛን አሳድጎ አበልጽጎ ነው የሞተው። ሞተ ከተባለ አሁን እንኳ ይህን ያህል ሞት አንለውም፣ በቤተ ክህነት አካባቢ ነው ያለው። ይሄ ደግሞ አማርኛ ቋንቋ ደግሞ ለሌሎቹ ትልቅ መሰረት ነው። አሁን በየብሔር ብሔረሰቡ ብትሄድ ይሄ አማርኛ ቋንቋ ያልተደባለቀበት ቋንቋ ብቻውን የቆመ ቋንቋ አታገኝም። ድብልቅ ተደባልቋል። ስለዚህ የቋንቋ ተደባልቆ ማደግ እንደ ትልቅ እድል ልንወስደው ይገባል እንጂ አማርኛውን አበላሸ፣ እንትናችንን አበላሸ ተብሎ የሚወቀስበት ምክንያት እኔ አይታየኝም። እኔ በጣም ደጋፊ ነኝ። በወረሰ ቁጥር ቋንቋ ያድጋል ብዬ ስለማምን ቴሌቪዥን እና ቴሌቪዥን የኛ ቋንቋ አይደለም፣ የኛ ቃል አይደለም። ነገር ግን ቴሌቪዥንን ለውጭ አሁን ሌላ ቅርጽ ልስጠው ብለህ ብትል ከህብረተሰቡ ጋር ትጣላለህ። ሌሎችም እንደዚሁ። ስለዚህ የቋንቋው መዳበር፣ የቋንቋ ማደግ ስርዓት አለው። ደግሞ አማርኛ የሚገርም ነገር በወረሰ ቁጥር ልክ የራሱ ነው የሚያደርገው፣ ወደ ሰዋሰው ውስጥ ነው የሚያስገባው እና እርባታው ምንም ችግር እንዳይኖርበት አድርጎ ነው የሚወርሰው። አወራረስ ያውቅበታል የአማርኛ ቋንቋ። እና ለዚህም ነው የአንድ ብሔረሰብ ቋንቋ ሳይሆን አማርኛ የሁሉም ብሔረሰቦች ቋንቋ ነው ብለህ ትወስደዋለህ። የኦሮሞ አማርኛ አለ፣ የወላይታ አማርኛ አለ፣ የትግርኛ አማርኛ አለ፣ የአማርኛ የደሴ አማርኛ አለ እያለ ነው የሚሄደው። ይህ ምክንያቱም ያ ነገር በራሱ እየተስፋፋ ነው የሚሄደው። ሲሄድ ደግሞ ኦሮሞ ውስጥ አማርኛ የአማርኛ ወደ ኦሮሚያ ውስጥ ሲገባ ሌላውን የኦሮሚያ የቋንቋ ክህሎትን አበልጽጎ ነው የሚወጣው፣ ወይም እያበለጸገ ነው የሚኖረው። አብረው ተቃቅፈው ነው የሚኖሩት። እና የቋንቋ መወራረስ የግዴታ ውዴታ ስለሆነ ልንደግፈው የሚገባ ነው ብዬ ነው የማስበው። በእርግጥ አሁን ላንተና ለእኔ ጆሮ በተለይ በረዘም ላለ ጊዜ ንጹህ አማርኛ ስንሰማ ኖርን ለምንል ሰዎች ሊከብደን ይችላል። በላው ይላል፣ ጠጣሁ ጠጣሁን ትሎ ውን የሚል አለ። ብዙ ሊዋጡልህ የማይችሉ ነገሮች አሉ። ይሄን ጊዜ ምንድን ነው የምናደርገው? እኛ ሁለት አይነት ቋንቋ አለ ብለን እንከፍለዋለን። አንደኛው የስነ ጽሁፍ ቋንቋ የሚባል አለ። አንድ ቋንቋ ትልቅ ቋንቋ ነው የምትለው የስነ ጽሁፍ ቋንቋው ከዳበረ ነው። ሁለተኛው የህዝብ ቋንቋ አለ። የህዝብ ቋንቋ በራሱ ስርዓት፣ በራሱ ግራመር፣ በራሱ ሂደት ነው የሚያድገው። የስነ ጽሁፍ ቋንቋ ግን ጥንቃቄ የሚደረግበት፣ በጥንቃቄ የሚያድግ ንጹህ ቋንቋ ነው። አንድ ሀገርም ታላቅ ነው፣ አንድ ቋንቋ ታላቅ ነው ብለህ የምትለውም የስነ ጽሁፍ ቋንቋው ከዳበረ ነው። ለምሳሌ አንድ ምሳሌ ብሰጥህ ሼክስፒር አሁን በመላው ዓለም የታወቀ ታላቅ የተውኔት ሰው ነው። እሱን ለመተርጎም የቻለ ቋንቋ ታላቅ ቋንቋ ነው ብለው ፈረንጆች አስቀምጠውታል። ፑሽኪንን የተረጎመ ቋንቋ ታላቅ ቋንቋ ነው ብለው አስቀምጠውታል። ምን ማለት ነው? በእንግሊዝኛ ደረጃ በፈረንሳይኛ ደረጃ ያንን የሼክስፒርን ታላቅ በደንብ ከባድ ጥንታዊ የስነ ጽሁፍ ቋንቋ ችሎ ከተረጎመ ይሄ ቋንቋ ከፍተኛ ቋንቋ ነው ብለህ ትወስደዋለህ። ስለዚህ የስነ ጽሁፍ ቋንቋው ላይ ስርዓት ይዞ እንዲሄድ የግድ ያስፈልጋል። በስነ ጽሁፍ ቋንቋው ላይ። በህዝባዊ ቋንቋው ላይ ግን እስኪበስል እዚያ ነው የሚማሰለው፣ እዚያው እንትኑ ላይ በህብረተሰቡ ውስጥ ነው እንትን የሚለው። እና ምንድነው ነው መጨረሻ በዚህ ጉዳይ ላይ ልወስነው የምናገረው፣ በስነ ጽሁፍ ቋንቋ ላይ የተመሰረተ ቋንቋ ለመፍጠር መጣጣር አለብን። አሁን ለምሳሌ የኛ የብሔር ብሔረሰቦች ቋንቋ ምንም ጥያቄ የለውም፣ ትክክል ነው። ህጻናት በብሔር ብሔረሰቦች ቋንቋ መናገር አለባቸው። ትምህርት ቤቶች በብሔር ብሔረሰቡ ቋንቋ፣ በአፍ መፍቻ ቋንቋዎች ላይ እድገት ማድረግ አለባቸው። ምንም ጥያቄ የለውም። ነገር ግን ይሄ በራሱ በቂ አይደለም። በስነ ጽሁፍ ቋንቋን ማዳበር አብሮ ያስፈልጋል። የህዝቡ ቋንቋ ራሱ ብቻውን የስነ ጽሁፍ ቋንቋ ነው ብሎ መቀመጥ አይቻልም። ያንን የፈጠረው ህዝብ ነው። አሁን ምሁራኑ መፍጠር ያለባቸው ደግሞ የኦሮሞን የስነ ጽሁፍ ቋንቋ፣ የወላይታን የስነ ጽሁፍ ቋንቋ፣ የትግርኛን የስነ ጽሁፍ ቋንቋ መፍጠር አለባቸው ወይም ማዳበር መቻል አለባቸው። ይሄ ደግሞ ዝም ብሎ ከሰማይ የሚመጣ ሳይሆን ከጎረቤት ካደገ ቋንቋ፣ ከውጭ ቋንቋ አብሮ ተደባልቆ የሚያድግ ነው። እና ይህንን ምሁራኑ በተለይ በማደግ ላይ ያሉ ቋንቋዎችን ከፍ አድርጎ ወደ ላይ ለማድረግ፣ ምክንያቱም ይጠቅምሃል። አንድ ቋንቋ በዳበረ ቁጥር፣ ኢትዮጵያ ውስጥ በሁለት በሶስት ቋንቋዎች ስነ ጽሁፍ በወጣ ቁጥር ምንድን ነው የሚያደርግ መሰለ? የዛችን ሀገር ክህሎት ወደ ላይ ነው ከፍ የሚያደርገው። አማርኛን በኦሮምኛ ቋንቋ መተርጎም ከተቻለ፣ ፈረንጅ ሀገር ሂደን የእንግሊዝኛን ወደ ኦሮምኛ ከመተርጎም በአማርኛ የተጻፉ ድርሰቶች በጣም በርካታ ድርሳን አሉ። እነሱን ወደ ኦሮምኛ ወይም ደግሞ በኦሮምኛ የተጻፉትን ደግሞ ወደ አማርኛ የመተርጎም ጉዳይ፣ ይሄ ውህደትን ነው የሚፈጥረው። በሁለቱ በአንድ ሀገር በሚኖሩ ብሔረሰቦች መካከል ትልቅ ውህደት፣ ትልቅ አንድነት፣ ትልቅ ህብረትን ስለሚፈጥር የዚህ አይነት ስራ በዚህ በቋንቋ ባለሙያዎች፣ በስነ ጽሁፍ ባለሙያዎች ሊዳብርና ሊያድግ ይገባል ማለት ነው። በአጭሩ ስነ ጽሁፍ ወይም ማነው ቋንቋ በራሱን ችሎ በአንድ ቤት ውስጥ ተዘግቶ ሌላ ሰው እንዳይናገረው ተብሎ ብቻውን የሚያድግ አይደለም። በግድ መገናኘትን፣ በግድ መዋዋስን ይጠይቃል። እንግሊዝ የምትባል ያቺ ትንሽ አንድ ቀበሌ የምትሆን አገር ዓለምን ያስገነዳችው በምንድን ነው? በቋንቋዋ። እንዴት ዓለም ወረሳት ብለህ ብትል ያ ቋንቋ መጀመሪያ ነገር ምንድን ነው የሆነው? ወረሰ ወረሰ፣ ከሁሉም ጋር ወረሰ። ሁለተኛው ምን ሆነ? የገበያ ቋንቋ ሆነ። የገበያ ቋንቋ የሆነን ቋንቋ ከህብረተሰብ ውስጥ ማውጣት አትችልም። በቀላሉ መውጣት አይችልም። ለምሳሌ የቻይና ቋንቋ አንተ እስካሁን ድረስ ስሜትም ሰጥቶ አያውቅም። አሁን ግን ዓለም የቻይናን ቋንቋ እየተማረ ነው። አይደለም እንዴ? እንግሊዝ ሀገር እንደውም የ kindergarten የህፃናት መዋያ ላይ Chinese እየተማሩ ናቸው ያሉት እንግሊዞች። ልብ አድርግ። ለምን ቢባል የኢኮኖሚ ቋንቋ እየሆነ መጣ። በእያንዳንዱ ቻይና በሚያወጣው ስራ ላይ የቻይና ቋንቋ ተጽፎበታል። እያንዳንዱ በቻይና ኢኮኖሚ ላይ የ Chinese ቋንቋ ከፍተኛ role አለው። ያንን ለማግኘት፣ ለመገበያየት፣ አንተ ሂደህ እንትን ለማለት Chinese ማወቅ የግድ ያስፈልግሃል። በዚህ መሰረት ያ ቋንቋ አሁን የገበያ ቋንቋ በመሆኑ በዓለም ላይ የግድ ሳይወድ በግድ ተወዳጅ እየሆነና ትምህርት ቤት እየተከፈተለት መጣ። ስለዚህ ቋንቋን በጦርነት፣ በጥይት፣ በዱላ ወይም ደግሞ በትምክት የምታሳድገው አይደለም። አንድም በገበያ ነው፣ ሁለትም በመተሳሰር፣ በመግባባት፣ አንዱን ከአንዱ በመዋዋስ ነው ለማለት ነው። መልሼዋለሁ።
ይህንን ያነሳሁበት ምክንያት አንተም የቦርድ ሰብሳቢ ሆነህ እኔ መጽሔቱ ዋና አዘጋጅ፣ የጋዜጣው ዋና አዘጋጅ የነበርኩበት ነጋድራስ ጋዜጣ ነበረ። ከዛ በኋላ መሰናዘሪያም የግሌ ጋዜጣ ነበር። ሌሎች ሚዲያዎችም ላይ፣ ከዛ በፊት የነበረው የነፃው ፕሬስ ላይ የብዙ መጽሔትና ጋዜጦች ዋና አዘጋጅ ነበርኩ። ብዙዎቹ ከዩኒቨርሲቲ ተመርቀው የሚመጡ ሰዎች፣ አሁን ቅድም አንተም ልታነሳው ሞክረሃል። ማዕረጉ በዛብህም ጋር በዚህ ጉዳይ ላይ አውርተን ነበር። ከዛቸው ጋር ምሳ እንብላ ብዬ ብልህ በላሁ ነው ማለት ያለብህ ያንተን ለመግለጽ። ግን እያሉ ያሉት በላው በላው ለሶስተኛ ሰው የሚገለጽ ነው። ከሌ ምሳዬን በላው ወይም ያንን በልቶታል ብሎ ለመግለጽ ይመስለኛል። እንዲህ አይነት ስህተቶች ሁን በው የሚተኩበት ሌሎች ሌሎች ነገሮች ከዩኒቨርሲቲ ተመርቀው የሚመጡ ጋዜጠኞች እና ይሄ የተበላሸ የመጣ አካሄድን ስላየሁ ነው። የመወራረስ ወይም የመዳቀል አለን። በዩኒቨርሲቲ ደረጃ አማርኛን ምንም በኢህአዴግ ጊዜ አማርኛን የማጥፋት ዘመቻ ያለ ቢሆንም ትምህርት ቤት ላይ ግን በስርዓት እንደ አይነት ነገር ነበርና ከስር ተሻሽሎ መጥቶ አሁን ግዕዝን በሌላው ዓለም ላይ እንትን እያሉ ለመድኃኒት፣ ምክንያቱም እኔ ተመራማሪም ቴክኖሎጂስትም ስለሆንኩ መድኃኒቶችን እንትን ለማለት ተምረው እንትን እያደረጉ ነው ያሉት። እኛ ላይ ግን ግዕዙ ይቅር አማርኛው ስንተዳደርበት የነበረው የአማራ ወይም የኦርቶዶክስ ነው በሚል እየተናቀ የመጣበት ሁኔታ አለና እነዚህን ነገሮች ሳይ ብዙ መሻሻል የሚቻል መጨመር ነው የሚገባን እንጂ ማጥፋት አለብን ወይ? በብሔራዊ ደረጃ ሌላውን ቋንቋ ከሚናገር ሰው አማርኛ የሚናገር ሰው እንደሚበልጥ በአደባባይ መናገር ይቻላል። እና በዚህ አንጻር ሞክሼ ሆሄያቶች አሁን በፊት የነበሩት መዝገበ ቃላት ላይ ራሱን የቻለ ትርጉም አላቸው። ንግግርም ላይ ነው ድምጻቸው እንትን የሚለው እንጂ ጽሁፍ ላይ የሶስቱም ወይም የተለያየ ሞክሼ እንትኖቹ ሀል ለምሳሌ ሶስት አይነት ናቸው። የሶስቱን አሁን በአዲሱ ዩኒቨርሲቲ ላይ የተዘጋጀው የቋንቋዎች አካዳሚ ሀን በሀ ለመተካት እየተሞከረ ነው። ሀ ራሱን የቻለ ሌላ እንትን አለው እና እንደ አይነት ነገሮች ማደግ የሚገባውን ነገር እያዘቀጠ ከመሄድ አኳያ ለሀገሪቱ ነው በኢኮኖሚውም በምኑም የገበያ ቋንቋ የነበረን ነገር እየሞተ ነውና ይህ እንዴት ታየዋለህ?
አዎ፣ ቅድም የገለጽኩልህ ነው ወሰን። ምክንያቱም በህዝቡ ውስጥ የገባን ቋንቋ እንዳልኩ ሁለት ነገር ነው። ገበያ ይዞት የገባን ቋንቋ ማውጣት አትችልም። ማንም ቢለፋ ገበያ ነው ይዞት የገባው። ለምሳሌ ጋምቤላ ሂደህ አንድ የትግራይ ተወላጅና አንድ የኦሮሞ ተወላጅ ጋምቤላ ሸንኮራ አገዳ ሊገዙ ቢፈልጉ በጋምቤልኛ ላይናገሩ ይችላሉ፣ በኦሮምኛም ላይናገሩ ይችላሉ። ስለዚህ ያለው አማራጭ ሁለቱ ሶስቱንም በሚያግባባ ቋንቋ መናገር። ለዚህ ነው ገበያ የምለው። ሶስቱንም የሚያግባባቸው አማርኛ ከሆነ በአማርኛ ይናገራሉ። ይሄ የገበያ ጉዳይ ነው። የቋንቋ ማክበር፣ መከባበር፣ መጥላት፣ መውደድ ጉዳይ አይደለም። ይሄ ሰውዬ ሸንኮራ አገዳ ይፈልጋል። ሁለቱም ከፈለጉ ሸንኮራ አገዳ፣ ጋምቤላው ለመሸጥ ከፈለገ የሚያግባባቸው ቋንቋ ያስፈልጋቸዋል። አለዚያ በማይም መነጋገር አለባቸው። እና ምን ልልህ ነው የፈለጉት፣ ገበያ ያስገባውን ቋንቋ ማንም ሊያወጣው አይችልም። አንዱ ይሄ ነው። ነገር ግን ቅድም እንዳልከው ነው፣ የስነ ጽሁፍ ቋንቋ የምንለው ደግሞ አለ። ምሁራን የሚጠቀሙበት፣ ድርሰት የሚጽፉበት፣ ግጥም የሚደረድሩበት፣ ብዙ ብዙ ነገሮችን የሚያቀርቡበት ደግሞ የምሁራን ቋንቋ አለ። ያኔ በላሁ የሚለው በላኩ ብሎ ካለ ይሄንን ነው ጥንቃቄ ማድረግ። የለም ይሄ ቋንቋውን ያበላሻል፣ በዚህ በኩል ይሄ ነው መታረም ያለበት ብሎ። ለዚህ ነው አሁን አንዳንድ ጊዜ ችግራችን ምን መሰለ ወሰን፣ ችግራችን አንዳንድ መጽሐፍትን ያየ እንደሆነ type አድርጎ እንደጨረሰ የት ነው የሚሄደው? ማተሚያ ቤት ነው የሚሄደው። እሱ እንኳ ሁለት ጊዜ ማንበቡን እግዚአብሔር ይወቅ። ይሄ አንዱ ስህተት ነው። በሌላው ዓለም ይሄ አይደለም። እኔ ደራሲ ብሆን ጽፌ ለአሳታሚ ድርጅት ነው የምሰጠው። አሳታሚ ድርጅቱ አንተ የምታውቀው ነው፣ የራሱ የሆነ editorial board አለው። የትኛውም ማተሚያ ቤት ይሄ ቦርድ ቁጭ ብሎ ይሰጥና ያስገመግመዋል። መጀመሪያ በሱ ደረጃ ሊታተም ይችላል ወይ የሚለውን ይገመግማል። አዎ ካለ ደግሞ editor ያስቀምጥለታል። ያ editor ሙልጭ አድርጎ ምናልባት እሱ ካሰበውም ሌላ ሀሳብ ሳይቀር ጨምሮበት አስተካክል ብሎት ያንን መጽሐፍ ያወጣዋል። ስለዚህ ንጹህ መጽሐፍ ታገኛለህ ሁልጊዜ። እኛ ጋር ይሄ የለም። አንተው ትጽፋለህ፣ አንተው type ታደርጋለህ፣ አንተው ገንዘብ ትከፍላለህ፣ አንተው ማተሚያ ቤት ትወስዳለህ፣ አንተው አሳትመህ ታወጣለህ። ከማተሚያ ቤት ጭነህ አንተው ለሻጭ ትሰጣለህ። ሻጩ 40% ምንም የለም እኮ በዚህ ሁሉ process ውስጥ የለም። በዚህ ሁሉ process ውስጥ የሌለ ከ shelf መጽሐፍ አውጥቶ ለሸጠው 40% ይወስዳል። ያለውን ኪሳራም ይኸው በዚህ በእግረ መንገዱን። ስለዚህ ያ መሀል ላይ ያለ ታላቅ የስነ ጽሁፍ አራሚው ቅድም ያልካቸውን ሁሉ አርሞ አስተካክሎ የሚያወጣው በሌለበት ሀገር ላይ እንኳን ይሄ ሌላም ሊፈጸም ይችላል። ትክክል አይደለም፣ ልክ ነው። የስነ ጽሁፍ ቋንቋ የራሱ የሆነ ደግሞ ስርዓት አለው። ሰዋሰዋዊ ስርዓት አለው። የፊደል አጠቃቀም ስርዓት አለው። ፀሐይ ብሎ ከሆነ ጸን የትኛውን ጸ ተጠቀመ ያውቃል። ያኛውን ጸ ቢጠቀም ምን ማለት እንደሆነ ያውቃል። ስለዚህ በእያንዳንዷ ስርዓት ውስጥ የተማረ ሰው በስነ ጽሁፍ ዓለም ውስጥ በተለይም editor ተብሎ አርትዖት ተብሎ የሚጠሩ ጉምቱ ጉምቱ የሆኑ ኃይሎችን የማደራጀት መብት ያለው ማተሚያ ቤቱ ነው። ማተሚያ ቤቱ አልቀበልም የገሌ editor ካላየው፣ የገሌ እንትን ካላየው፣ እነ የገሌ ካላዩት ወይም የራሴ ቦርድ ካላየው፣ ያቋቋምኩት ካላየው ብሎ ቢል ይሄ የምታየው ዝብርቅርቅ ነገር ሁሉ አይፈጠርም ነበር ብዬ ነው የማስበው። ቋንቋው መስፋቱን እንደግፈው የህዝብ ቋንቋ እስከሆነ ድረስ፣ በስነ ጽሁፍ ዓለም ውስጥ ሲመጣ ግን የስነ ጽሁፍን ስርዓት እንዲከተል የሚያደርጉ ድርጅቶች መቋቋም አለባቸው። ግልጽ ነኝ?
አዎ። እነ አማረ ማሞ፣ እነ ጋሽ አማረ ማሞ
አማረ ማሞን የመሰለ ነፍሱን ይማረውና እነሱን የመሰለ አሁንም እንትኔ እነ ኃይለ መለኮት መዋዕል አሉበት አሁንም እና እንደነሱ የመሰለ ሲይዘው ያንን ነገር ትልቅ እንትን ነው። የማይሰለቹ፣ የሆሄያትን ስርዓት የሚያውቁ፣ የአማርኛን አወዳደቅ የሚያውቁ፣ ሰዋሰውን የሚያውቁ እንደነዚህ አይነት ሰዎች ሲይዙት ያ ያልከው ስህተት አይፈጸምም።
በ1952 የጽህፈት ሚኒስትር የሚባለው የመጀመሪያውን አማርኛ ከእነ አፄ ምኒልክ ከሌሎቹም በየግላቸው ትልቅ ባለስልጣናትም ነበሩ፣ ስማቸውን አስታውሰው ነበር። አማርኛ ገበታን ለማስተካከል የሞከሩ እነ ይገዙ ብስራት እና እነሱ በ1952 ዓመተ ምህረት የመጀመሪያው አማርኛን የማሻሻል ሂደት ተፈጠረ። በእርሻ ማነው በጽህፈት ሚኒስትር በሚል። በ1972 ዓመተ ምህረት ደግሞ መራሄ ልሳን ነው ምናምን አካዳሚ ተብሎ እንደገና አማርኛን የማሳጠር ሁኔታዎች ይካሄዱ ነበረ። እኔ እንዳንተ ወዳጄ ናቸው ዶክተር አምሳሉ አክሊሉ፣ ቤተኛም ነኝ እውነት ለመናገር ቤታቸው ሙሉ እንትን እል ነበር። የአማርኛ ሆሄያት ሞክሼ ሆሄያትን እንትን የሚል አንድ መጽሐፍ ማሳትመዋል።
እሳቸው አሳትመዋል። የእንግሊዝኛም እንትን
አዎ፣ እሱ አማርኛ እንግሊዝኛ መዝገበ ቃላት አላቸው። እና እሳቸው ይሄን ሞክሼ ሆሄያቶችን ለየራሳቸውን የቻለ የጽህፈት ትርጉም አላቸው ብለው ከሚሟገቱ ሰዎች አንዱ ናቸው። አሁን ባለፈው 2006 መሰለኝ ዓመተ ምህረት ላይ አዲስ አበባ ዩኒቨርሲቲ የታተመ አማርኛ መዝገበ ቃላት አለ። በቋንቋዎች አካዳሚ ተጠንቶ ባህልና ቋንቋዎች አካዳሚ እዛ ላይ ሞክሼ ሆሄያቶች በሙሉ ተወግደው ለሶስቱ ሀዎች የሀሌታው ሀ የምንለው እንደገና በቅንፍ ውስጥ አድርገው ሀን እንደ ሀ መጠቀም፣ አን ሁለቱን አይኑ አን እና ያኛውን አ አንዱን eliminate ማጥፋት አለብን ብለው ይሄኛውን አ ነው መጠቀም የተቻለው። ሰም ላይ ንጉሱ ሰንትተው ይሄኛው እሳቱ ሰን ነው ያደረጉት። ጸም ላይ ችኛይቷን ጸ ተጠቅመው ያኛውን ደም ይመስለውን ጸ አስወግደው ነው መዝገበ ቃላቱ ላይ የተሰራው። አንድ መዝገበ ቃላት እስከሚገባኝ ድረስ፣ ምክንያቱም እኔ አማርኛ ኢንሳይክሎፒዲያ መጽሐፍ ከ2400 በላይ ገጽ ያለው ሰርቼ ነበርና እዛ ውስጥ የነበረውን ችግር ከአዲስ አበባ ዩኒቨርሲቲ ጋር ነው እንትን ያልነው፣ ያጋጠመኝን ብዙ ችግሮች ስለነበሩ ነው ይሄን ላነሳ የምችለው። እና ሞክሼ ሆሄያቶቹን እርማት የሚሰጡ ሰዎች ፈቃደኛ ያሉ መጀመሪያ ነገር እና እንደ አይነት ሁኔታዎች እየመጡ እየተበላሹ ነው የሄደው አማርኛው ልል የቻልኩበት ምክንያት። እና በዚህ ሂደት ላይ ያለውን አማርኛ መዝገበ ቃላት አሻሻን ብሎ ነው የአዲስ አበባ ዩኒቨርሲቲ 18 አባላት ያሉት ዶክተር አምሳሉ አክሊሉ አማካሪ ናቸው። እዚህ መዝገበ ቃላት ላይ እሳቸው ሞክሼ ሆሄያትን ትርጉም ያበላሻል ብሎ የሚሟገቱ ሰው እንደነበሩ ነው የማውቀው። እሳቸው አማካሪ ሆኖ ስማቸውም አለ። እነዛ 18 ሙያተኞች ብዙዎቹን ፊደላት ገለዋል። መዝገበ ቃላት ሲዘጋጅ ቅድም ኢንሳይክሎፒዲያን የጻፍኩትን ያነሳሁበት ያለ ምክንያት አይደለም። የነበሩትን ቃላቶች መጨመር እንጂ ማስወገድ ተገቢ ነው ብዬ ስለማላስብ ነው። አሁን የአማርኛ ኢንሳይክሎፒዲያ የእንግሊዝኛውን ብትመለከተው የነበረ ነገር ላይ መጨመር ነው። እኔ ከሀ እስከ ፐ ያለውን በሁለት ጥራዝ ነው የተሰራው፣ በሁለት column ሆኖ እነሱ ሀን አንድ መጽሐፍ ነው A ን B ንም እንደዛው እያደረጉ ነው። እኔም እንዲህ እያደረኩ ለመሄድ ነበረ ከአዲስ አበባ ዩኒቨርሲቲ ጋር የምሁር ምሁር አድርገው ነው የጻፉልኝ ደብዳቤ ትዕግስቴንም ጭምር። እንደ አይነቱን ሁኔታዎች ላይ እያሻሻል ነው መሄድ ሲገባን የነበሩትን አማርኛዎች እያስኬድ ነው። የአሁኑ ትውልድ የእኔ ልጆች ራሳቸው እኔ የማወራውን አንዳንድ አማርኛ ግራ ይገባቸዋል። ሌላውም ማህበረሰብ ጋር እንደዛ አይነትና እንደ አይነቱን ነገር በደራሲያኑም ደራሲያን ማህበር አባል ስለሆንኩ እኔም ታውቃለህ፣ አንተ አመራራችን ነበርክ። ይሄ ነገር እየተጠቀሙበት አይደለም ደራሲያን። በጋዜጠኞች ማህበርም ይሄንኑ ችግር ነው የማየውና እንዴት ነው ይሄንን እናሳካው የሚሄደው? የብሔር ብሔረሰቦችን ቋንቋ እንትወው አይደለም፣ ስለ አማርኛ ነው የምናወራው። በአማርኛ ጋዜጣ ነው እየሰራን ያለ ነው። የኔም ፕሮግራም አማርኛ ስለሆነ ነው አቶ አያልነህ ሙላትን የጋበዝኩት።
አዎ፣ ግን የብሔር ብሔረሰቦች ቋንቋማ መተውም አትችልም። ምክንያቱም አማርኛን ካዳበሩት ነገሮች አንዱ የብሔር ብሔረሰቦች ቋንቋ ነው። ይሄ ምን ግልጽ መሆን ያለው ጳጳስ ለምሳሌ ከወላይታ የተወሰደ ነው እና ማት እንትኖች ብታወጣ ከእያንዳንዱ ብሔር ብሔረሰብ ተውጣጦ ነው አማርኛ አማርኛም የተባለው። ስለዚህ የምንተወውም ነገር አይደለም፣ አንድ ላይ የምናየው ነው። እና ምንድን ነው ልልህ የፈለግኩት የፊደላቱ መቀነስ እኔ ለምን እንዳስፈለገ አይገባኝም እውነት ለመናገር። ምክንያቱም እንትን አላድለን ብሎ ነው እንጂ የሳባ ፊደል አሁን ማአት እንደተባለው የሳባ ፊደል በዝርዝር ስታየው በሙሉ ሁሉንም ፊደላት ቤቶችን እስከ አንድ እስከ በቁጥር ነው እኮ የምናውቃቸው። በቁጥር የሚታወቁትን ፊደሎች በሙሉ ሆሄያት ይዞ የወጣ ትልቅ ስራ ነው። እንዳልታደልን ሆነን እነዚህን ፊደላት አንደኛ በታሪክ ከፍተኛ ታሪክ ያላቸው፣ ሁለተኛ ኢትዮጵያዊ የሆኑ ኢትዮጵያዊም ጋር ከኩሽ ጀምረው ስማቸውን አግነው የኖሩ ፊደላት እነ ኢዛና የጻፉባቸው እነዚህን ፊደላት የኛ የብሔር ብሔረሰቦች ቢጠቀሙበት ኖሮ እኮ እነዚህ በዙ የተባሉ ሆሄያት እንዲያውም አነሱም ተብለው ሊጨመርባቸው ይገባ ነበር ብዬ ነው የማስበው። አይደለም እንዴ? ሊገባ ነበር። አይ ይሄ ሆኖ አልሆነም። ብዙዎቹ ትላንትና ከሳባ ፊደል በኋላ የተወለደ አሁን የኩሽ ፊደል የምትለው ይሄ የሳባ ፊደል የመላ ኢትዮጵያ አማራ ከመፈጠሩ ትግሬ ከመፈጠሩ በፊት የነበረ የዓለምን ለዓለም ፊደላት አስተዋጽኦ ያደረገ ትልቅ ፊደል ነው። አንድ ቋንቋ ትልቅ ቋንቋ ነው የምትለው እኮ ዋናው ትልቅነቱን የሚመለከት የሚያረጋግጠው ሆሄያት አለው ወይ ጥንታዊ ፊደል አለው ወይ ተብሎ ሲጠየቅ ነው። ይቺ ሀገር ጥንታዊ ፊደል አላት፣ ከዓለም በቀደምት የሆነ በኋላ እንመጣበት ይሆናል። ይህን አለመጠቀማችን ትልቁ ስህተት የተደረገ ይመስለኛል ለእኔ። ሌሎች ብሔር ብሔረሰቦች ለምን ቢባል አንዱ ትልቁ ያቀረቡት እነዚህ ብሔር ብሔረሰቦች የምንፈልገውን አይነት ድምፅ አልሰጠንም ብለው ነው። የምንፈልገውን አይነት ድምፅ አልሰጠንም እያሉ በአንድ በኩል ግን ይቀነስ ደግሞ የሚሉ ተነሱ። ይሄ contradict ያደርጋል። ይሄ በጣም contradict ያደርጋል። ምክንያቱም አሁን ለምንድን ነው እነዚህ የሳባ ፊደሎች ሳባውያን ፊደሎች ለምንድን ነው በብሔር ብሔረሰቦቻችን ጓዳ ውስጥ ሊገቡ ያልቻሉ የሚለው የፖለቲካ ውሳኔ ነው፣ ምንም ጥያቄ የለውም እንጂ የታሪክ ውሳኔ አይደለም፣ የዘር ውሳኔ አይደለም፣ የቅርበት ውሳኔ አይደለም። እኔ አንድ ምሳሌ ልንገርህ። እንደነበረ በኢትዮጵያ ደራሲያን ማህበር ሀረር ውስጥ ሀረር የሳባ ፊደል ነው የሚጠቀሙት። እዚያ ላይ እንዲህ ሳልፍ
ሀረር ለብዙ ጊዜ ሰርቻለሁ፣ 30 ዓመት በላይ ሀረርና ድሬዳዋ።
እዛ ግንቡ ውስጥ አንድ እንትን ጥቅስ አገኘሁኝ። ሩኝ ሩኝ ዛቲ ሸምቁኝ ሸምቁኝ ትላል ይላል። ያነበብኩት በምን ነው?
በሳባ ፊደል ስለሆነ ነው። እንዴት አንድነት እንደፈጠረ ታውቃለህ? ከአማርኛ ተናጋሪው ከኔ ጋራ አንድነትን ፈጥሯል። ሩኝ አነበብኩ ገባኝ። ሩኝ ሩኝ ዛቲ ሸምቁኝ ሸምቁ። ይህንን በላቲን ፊደል ቢጽፉት ኑሮ አላነበውም። እኔና ይሄ በዚህ ህብረተሰብ በዚህ ብሔረሰብ መካከል ያለን ግንኙነትም በዚህ መልኩ ሊጣመር አይችልም። እኔም በጭንቅላቴ እስኪይዘው ድረስ አይቆይም ነበር። ቀላል ነው። እዩኝ እዩኝ አለ ሸሽጉኝ ሸሽጉኝ ይላል የሚለው ፊደል unity ነው። አንድነትን የሚፈጥር ነው። ህብረትን የሚፈጥር ነው። ከሁሉም በላይ ደግሞ indigenous የሆነ ቋንቋ አለን ለማለት indigenous የሆነ ፊደልን መጠቀም በግድ ያስፈልጋል። ይሄን አልተጠቀሙም ብዙዎቹ። በጣም አዝናለሁ። ምክንያት ይኖራቸዋል። ምክንያቱም እንዳልኩህ ነው። እና ፊደል በዛ የሚለው ጥያቄ በሌላ መልኩ ስታየው ፊደል አልሞላልንም አነሰን ከሚለው ከብሔር ብሔረሰቡ ጥያቄ ጋር የሚሄድ አይደለም። ይህንን ያገናዘቡ ቢሆን ኖሮ እያንዳንዱ በነገር ላይ አስቀምጠውታል። አባቶቻችን ከሳቴ ብርሃን አሁን አየህ እንደሆነ በደንብ አስቀምጠውታል። ጸ ማን ነው? አይኗ ማን ነው? አባይን በማን አ ነው የምትጽፈው? በሌላው አ ብትጽፈው ምን አይነት እንትን ትርጉም ይሰጠዋል? አባይ የሚለውን ይሰጣል። አባይ ለማለት ፊደሉ ነው የሚወስነው። ያቺ ሆሄያቷ ናት የምትወስነው። ስለዚህ እንዲህ አይነት ምክንያት እያለ፣ የተቀመጠ ምክንያት እያለ፣ ያን ምክንያት ወደ ጎን ትቶ ፊደል ልቀንስ ብሎ መነሳት ምንድን ነው? መጀመሪያ ነገር ያልፈጠረውን፣ እሱ ያላዘጋጀውን፣ እሱ በሊቀ ሊቃውንት ተምሮ ሊቅ ነኝ ብሎ ያልፈጠረውን ነገር ማን እድል ሰጠውና ነው? ምን መብት አለውና ነው ፊደል ቅነሳ የሚገባው? ቆይ እስቲ ማን ነው? በነገር ላይ የኢትዮጵያ ፊደላት እኮ አንዴ ካጠናሃቸው መጻፍ አያስቸግርህም፣ ማንበብ አያስቸግርህም፣ መናገር አያስቸግርህም። አንድ ምሳሌ ልንገርህ፣ ይጠቀማል። ጀርመን ሄደው ነበረ ሁለት ኢትዮጵያዊ ሊቃውንት እና ሁለት የጀርመን ሊቃውንት በር ዘግተው ማንም እንዳይገባ ብለው 3 ወር ተቀመጡ። 3 ወር ተቀምጠው ሲወጡ ጀርመኖች አማርኛ ተምረው ወጡ። ማንበብ፣ መጻፍ። ኢትዮጵያውያን አንዲት ፊደል እንኳ ሳያውቁ፣ አንዲት ቃል እንኳ ሳይይዙ ወጡ። ለምን ይመስልሃል? ደደቦች ሆነው ነው? ለምን ይመስልሃል? ፍላጎቱ አይደለም፣ ፍላጎት አላቸው። ዋናው ትልቁ ነገር ምንድን ነው? የአማርኛ ሆሄያት ፊደል በጣም ቀላል፣ አንዴ ፊደሎችን ከሸመደድክ ማንበብ፣ መጻፍ፣ economical ደግሞ በመሆኑ ነው። ስለዚህ ይህንን ፊደል ያልፈጠሩ ሰዎች መግደል አይችሉም። ገዳሊው ፈጣሪው ነው መሆን ያለበት። እና ስንት መከራ አይተው የፈጠሩትን እንትን እናጠፋለን ብሎ መነሳት እኔ ትልቅ ወንጀል ነው፣ ያስጠይቃቸዋል ብዬ ነው የማስበው።
የከሳቴ አሁን ያነሳኸው የከሳቴ ብርሃን መዝገበ ቃላት፣ የአለቃ ኪዳነ ወልድ መዝገበ ቃላት የያዙትን የቃላት ብዛት እንቱ መቁጠር ባይቻልም እዛ ላይ ጠቅሰውታል። ከ1000 ምናምን ገጽ በላይ ነው ጥራዙ። አሁን በአዲስ አበባ ዩኒቨርሲቲ እነዛንም ሞክሼ ሆሄያትን ቀንሰው ምን ብለው በሰሯቸው ላይ 600 የማይሞላ ገጽ ነው ያለው። ለሶስተኛ ጊዜ ነው አሻሻልን ብለው ያወጡት። ግን ትርምስ ውስጥ የሚከትና በፍጹም አማርኛን አሻሻሉ ተብሎ በማይጠበቅ መልኩ ነው። 18 ምሁራኖች ናቸው እዛ editorial team ሆነው የተሳተፉት።
እነዚህ ምሁራን ልዩነታቸውን ለማሳየት ፈልጌ ነው። እነዚህ ምሁራንና ከሳቴ ብርሃን በንጽጽር የሚቀርቡ ሰዎች አይደሉም።
የነበረውን ቃላት በሙሉ ንደው ጥለው በነበረው ላይ ነው አሻሽለ ጨምረ መሄድ ሲገባ ጥለውም ግማሽ የሆነም አድርገው አማርኛውን ግን ገደል ከተውታል።
እነዚህን ሰዎች ማናቸውም አንተንም እኔንም ጨምረን በደረጃ ስትመለክ ወይም ፕሮፌሰሮች ናቸው፣ ሊቀ ሊቃውንት ናቸው፣ ምንም ጥያቄ የለውም። በዚህ ላይ የምንከራከረው ነገር የለም። ነገር ግን ምንድን ነው አስኳላ ኢትዮጵያ ውስጥ የሰራው ወንጀል ብለን ብንነጋገር ግን መፍትሄውን እናገኘዋለን። አስኳላ ኢትዮጵያ ውስጥ ሲገባ አንተና እኔን ፈጠረ። አስኳላ ግን አገር በቀል እውቀት ጋር ተመስርቶ አይደለም፣ በከሳቴ ብርሃን እውቀት ላይ ተመስርቶ አይደለም አስኳላ የተቋቋመው። አስኳላ በባዶ ሲሚንቶ ላይ፣ እንደዚህ በአይነት ሲሚንቶ ላይ ነው የበቀለው። በአገር በቀል እውቀት ላይ ተመስርቶ ቢሆን ኖሮ እነዚህ ሰዎች አይደፍሩም። ለምን? ያውቁታላ። እኔ እናንተ በአስኳላ የተማርነ ሰዎች እንዲህ ኃይሎች ጨፍኖ ወስዶ እኔን ራሻ ውስጥ ነው የከተተኝ አስኳላ። ከምን ከልጅነት ጀምሮ ABCD ብዬ አስኳላ፣ እንደገና ራሻ፣ አንተን አሜሪካ ምናልባት ግራና ቀኝ እንድታይ አላደረገህም። ምክንያቱም ያስተማረህ የራሻን ታሪክ ነው፣ የራሽያን ፑሽኪን ነው፣ የራሽያን ጎጎል ነው፣ የራሽያን ቶልስቶይ ነው። እማሆይ ገላነሽ የት እንዳሉ አላውቅም። 2 ደቂቃ ስለሳቸው አውራኝ ብትለኝ አልችልም። እና እኔ ብድግ ብዬ dictionary ልለውጥ ብዬ ብል ማን ነኝ ብለህ አትጠይቀኝም እንዴ? ይሄን ልነግርህ ስለፈለግኩ ነው። አይደለም እሱ አንተ በግብርናው ዓለም ውስጥ ሂድ እስቲ። ፕሮፌሰሮች እኮ አሜሪካን ላይ አናታቸው ላይ የወጡ አሉ። ፕሮፌሰር ቤት በአስኳላ ያለፉ እነዚህ ሰዎች የአሜሪካንን ትራክተር ይለውጣሉ። Do you believe? ትራክተሩን ይለውጣሉ። 5000 ዓመት የታረሰባትን የኢትዮጵያን ማረሻ ግን አይለውጧትም። ይኸው አልተለወጠችም። ለምን? አስኳላ ነዋ። እና ይሄ ትራክተር የሚለውጥ የኢትዮጵያን ማረሻ የማይለውጥ ብድግ ብሎ መጥቶ ኢትዮጵያ ግብርና ማለት ብሎ ቢያስተምርህ ምን አባት አውቃለህ ነው የምትለው። የት ያውቀዋል? እያንዳንዷ የኢትዮጵያ አፈር ገበሬው ያውቃታል። ለምሳሌ ጎመን ዘርቶባት እንደሆነ በነጋታው ድንች ይሄ ማዳበሪያ ነው። በገበሬው system መጥተህ ምን አደረገው? ይሄ አስኳላ የለም እንካ ማዳበሪያ ድሮዋ ነው ምናምን እንካ አለና ማዳበሪያ ሰጠው። የሀገርህ አፈር በሙሉ ተቃጠለ። ዛሬ ማዳበሪያ ሳይደረግበት የሚያወጣ አንድ አፈር የለም፣ አንድ መሬት የለም። አንድ ድንች ያለ ማዳበሪያ አታወጣም። ማን ነው ይህን የሰራው? አስኳላ። እና ከዚህ what do you expect? ምንድን ነው expect? ምንድን ነው የምትጠብቀው? አንጾ ፈረንጅ አድርጎ ካወጣው ምሁር እንኳንስ ፊደል አገርስ ቢቀንስ ምንድን ነው ጥያቄው ችግር ነው ብለህ የምትለው? ግልጽ ነኝ አባባሌ? ችግሩ እዚያ ላይ ነው ያለው።
አንተ ከራሻ ከመጣ በኋላ ፑሽኪን የባህል ማዕከል ዳይሬክተር ሆነ ለረጅም ጊዜ ሰርተህ ነበር። እዛ ውስጥ በየወሩ ግጥም ከሚያቀርቡት አንዱ ቋሚ አቅራቢ ነበርኩኝ እኔ። እና እዛም ላይ እናይ የነበረው ራሱ ጸሐፊው የተለየ አሁን ግዕዛዊ የሆነ ወይም በሌሎች እንትኖች ላይ የማይታወቁን ቋንቋ ብጠቀም መዝገበ ቃላት ፍለጋ ሲሄዱ ያየናቸው ሰዎች አሉ። ግን ግጥሙን እንዲንር ዜማ እንዲኖረው የሚያደርግ አይነት እንትን ነበረው። ይሄ የድሮ ቋንቋዎችን ስንጠቀም እና በዛ ጊዜ ላይ ሊያድግ የሚችል ብዙ ገጣሚ ሰው ነበረ። ብዙዎቹ አሁን ታላላቅ ቦታ ናቸው ያሉት እኛ ጋር ይገጥሙ የነበሩት ልጆች። አንተም ከለቀክ በኋላም ቀጥለን ነበር እኛ። ዩኒቲ ዩኒቨርሲቲም ጀመረ። በየወሩ እዛ የምሳተፍ አውቃለሁ።
ነበር። ላይ እኔ ነኝ ያቋቋምኩት።
እና እንደ አይነት ነገሮቹ ትልቅ እድገት ነበራቸው። አሁን ወደ ገንዘብ ተቀየሩና ግጥም ገንዘብ የሚያወጣ ሆነ። ድሮ አድማጭ ፑሽኪን አዳራሽን ታስታውስ እንደሆነ እኛ እዛ አዳራሽ ውስጥ ሆነን ደረጃው ሁሉ ሞልቶ አስፋልቱ በሙሉ ሰው ብቻ ነበረ፣ በነፃ ስለነበረ። አሁንም ገንዘብ ተከፍሎ ራስ ሆቴል፣ ሌሎች ላይ የሚካሄዱትን የማየት እድል አጋጥሞኛል ሁለት ሶስት ጊዜ። አሁንም ሰው አለ እውነት ለመናገር።
አዎ መንፈሱ
ግን ቤት ይምታ እንጂ ሁለት ሶስት መስመር ግጥም ጽፎ መጥቶ ረጅም ግጥም የተከለከለ ወንጀል እየሆነ ነው የሚመጣው። አቅም እንደሌለን የሀሳብ እጥረት እንዳለ ነው ለእኔ እንድረዳ የሚያደርገኝ። እነዛ ነገሮች እየተተኮሩበትና እየባሱ ነው የመጡት እና ይሄ ነው እኔ አማርኛ እየተበላሸ ነው። እኔ አሁንም ያለሁበት ቦታ ላይ አማርኛ ሊያሻሽሉ የሚችሉ ሚዲያዎች ላይ ነው እየሰራሁ ያለሁት በግሌ።
አዎ ልክ ወሰን ግን እዚህ ላይ አንድ አስተካክዬ የሚሄደው ነገር አለ። አማርኛ እየተበላሸ ነው። ትውልድ ጋር አብሮ የሚያድግ ነገር ነው። ትውልድን የግድ መጠበቅ አለብን። አለበለዚያ ምን እንደምናደርገው መሰለህ? ሁልጊዜ እንደ ነገርኩህ እኮ አማርኛ እኮ ዝም ብሎ አማርኛ የሚባለው አይደለም የሚሞተው፣ ቃላቱ ነው አይደለም እንዴ? የሞቱ ቃላት አለ አንተና እኔ የምናውቃቸው ሀገር ውስጥ ድሮ አንተና እኔ እንኳን እንጠቀምባቸው የነበሩ ዛሬ የረሳናቸው አሉ። የሚሞቱ ነገሮች አሉ። በአዲሱ የመጡ ደግሞ አሉ እንዳልኩ እንደ ቴሌቪዥን፣ ፌስቡክ። አሁን ሌላ ልተርጉም ብለህ የምትለው ነገር አይደለም፣ እየተጠቀምክበት ነው። ስለዚህ ትውልድ ጋራ የሚያድጉ ቃላትን የግድ መቀበል፣ ትውልዱ ሲቀበላቸው መቀበል ግን ምንድነው ስነ ጽሁፋዊ ስርዓትን ይዘው እንዲወጡ፣ ሰዋሰዋዊ ህይወትና አብረው አገናዝበው እንዲወጡ ቅድም እንዳልኩ ነው። በተለይ መጽሐፍ ሆነው ሲወጡ፣ ግጥም ሆነው ሲወጡ አርትዖቱ የግድ ያስፈልጋል፣ የግድ ያስፈልጋል። ያንጻቸዋል። ኢትዮጵያዊ ወይም ደግሞ ምንድነው የአማርኛን ቃና የያዙ እንዲሆኑ አድርጎ ያርቃቸዋል። ይሄ ነው ትልቁ ችግር። አሁን ትልቁ ችግር ሰውየው ይጽፋል፣ ማተሚያ ቤት ይሄዳል። In between ያንን ነገር የሚያስተካክለው ኃይል የለም።
አሁን ለአማርኛ መሰረቱ የነበረው አሁን ከሃይማኖት ጋር ሰዎች የማያይዙት ከሆነ የቤተ ክህነት ትምህርት ነበር። አማርኛን እኛ ፊደል ቆጥረን አቡጊዳ፣ መልእክተ ዮሐንስ፣ ዳዊት ደግመን ነው የመጣ ነው። ያ ሁኔታ እንኳ ቢቀር እየተሻሻለ በመጣው አካሄዳችን ማድረግ የሚገባን ነገር አላደረግንም ነው የኔ ቅሬታና ነው ይህን ላነሳ የሞከርኩት። እኔም በበኩሌ የሚችለውን አድርጌያለሁ አላቅም። አሁን ቨ የምትባለዋ ፊደል ዩኒቨርሲቲ ብለን እንጽፋለን። አማርኛችን ውስጥ እንገለገልባት ነበር። ፊደል ገበታ ውስጥ ግን አልነበረችም። ወደ መጨረሻው ላይ ግን የነበረው መሻሻል ላይ ከፐ ቀጥሎ ቨን አስገብተዋት ነበር። የአሁኑ መዝገበ ቃላት ላይ ግን ቀበ ተቸ ነው መቀጠል ያለበት። በግዕዙ ስንሄድ ቀበ ብሎ ቨ ተቸ ነው ብለው ያስገቡት እና እንደ አይነት ሁኔታዎች ፍልሰትን ፊት የነበረውን የሚያጠናውን እንትኑን አሁን ዝም ብሎ ነው ቀጥታ አንደኛ ክፍል፣ አምስተኛ ክፍል፣ እንዳውም በመሀል በወይዘሮ ገነት ዘውዴ ጊዜ በኢህአዴግ እስከ አራተኛ እስከ አምስተኛ ያለ ፈተና ተማሪው የሚያልፍበት ዘመን ነበር። እና ይሄ ሁሉ ሀገራችንን ለእውቀት ያስኳላውን ትምህርት ብቻ መማር ሳይሆን እንደው ይህን ክፍተት አልፈጠረም ወይ?
አሁን ለምሳሌ በቨ ብሎ ቢያስገባው እኔ በጣም ተመሳሳይ ለጥናትም ለግንዛቤ፣ ምክንያቱም የኛ እንትን የሚሸመደድ ስለሆነ በቃልህ የመያዝ ግዴታ ስላለብህ እና ቨና በን አገናኝቶ ማቅረቡ እኔ ትክክለኛ እንትን እንዲህ አይነቱን ማሻሻል እኮ እኔ እደግፈዋለሁ። እንኳን ሌላ ለሌሎቹም እንዳልከው ነው። ለዛ ለብሔር ብሔረሰቦቻችን ይጠቅማሉ የሚባሉ ሌላም ድምጾች፣ ኖቶች፣ ማለት ይሄ ነጥቦች ምናምኖች ቢጨመሩም አስፈላጊ ናቸው። ለምን ሰፋ ብለህ ባየኸው ቁጥር ሰፋ አድርጎ ይይዝልሃልና ይሄ እኮ ችግር የለውም። ችግሩ የሚመጣው መሰረታዊ የሆኑ ነገሮችን እናፍርስ ብለው ሲመጡ ነው። ያው የፖሊሲያችንንም ሕግ ታውቀዋለህ። ግንቡ ይፍረስ ድልድይ ይሰራ ነው አይደለም እንዴ? እኛ ግንቡን እናፍርስና ድልድዩን አንሰራም። ስለዚህ ሜዳ ላይ ነው የምንቀረው። ይህንን ታላቅ የገነቡትን ግንብ አባቶቻችን የፊደል ግንብ ንደህ ንደህ ድልድይ ካልሰራህ ወደ ሌላ ካላሸጋገርከው ምኑን ሰራኸው? አይደለም እንዴ? ስለዚህ በእኔ እምነት መሻሻል ያለበት ይሻሻል፣ ጥሩ ነው። ሌሎቹን ድምፅ ምክንያቱም እየተሻሻለ ነው የመጣው። የመጀመሪያ የመነሻው ፊደል አይደለም አሁን ያለው። ግዕዝ በነበረበት ጊዜ የጨመረው አለ ከሳባ። አማርኛ በተረከበው ጊዜ አማርኛ የጨመረው ደግሞ የራሱ የሆነ እንትን አለው። አሁን ደግሞ ዘመናዊነት ብሔር ብሔረሰቦችን ይቀፍ ከተባለ ደግሞ ሳታፈርሰው ጨምረህ፣ ምክንያቱም ድምፅ ነው አሁን የምትጨምረው። አንዳንድ መገለጥ የማይችሉ የድምፅ ቃላት ከነዚህ ሆሄያት ውስጥ አንዱን ታደርገዋለህ። ጥናት ያስፈልጋል። መጀመሪያ ነገር ከፖለቲካ አመለካከት ከዚህ ከሴራ ፖለቲካ ወጥተህ እንደ ምሁር የመመልከት ጉዳይ አለ። አንተና እኔ አሁን ተጨንቀን ነው የምናወራው። ተጨንቀን የምናወራው ለምንድን ነው? ፖለቲካውን ይነካ ይሆን፣ ብሔር ብሔረሰቦችን እንትን ሊሆን ብለን ስያሰብን ነው የምንናገረው። ምሁር እንዲህ ብሎ ሊናገር አይገባም።
የሚያምንበትን በጥናት ያገኘውን ነገር ማስቀመጥ መቻል አለበት። እኔ እንደዚያ ነው የማየው።
ችግሬ ያ ነው። አሁን ማደግ ሲገባው አላደገም ከሚለው አኳያ የምነሳበት አሜሪካ ጫካ ሆና የእኛ ሰዎች ላሊበላን፣ አክሱምን፣ ሌሎች የመሰሉ ነገሮችን ያነጹ ሊቃውንቶች ነበሩ። በዛ ጊዜ በጉሮሮ፣ በትናጋ፣ በምላስ፣ በከንፈር፣ በጥርስ፣ በምናምን፣ በትንፋሽ የሚነገሩ ቃላቶችን ከመቀመር አልፈው ሰዋሰዋዊ ባህሪውን ለእንግሊዝኛው መሰረት የጣሉ ሰዎች ናቸው። አሁን እንግሊዝኛ ለምሳሌ ጨን፣ ጸን፣ ጰን አያነብም። አረብኛም ላይ ስትመጣ ጰን አያነብም፣ በብሎ ነው የሚተኩት። እና እንደ መሰረት የወሰዱት የእኛን ቋንቋ ከሆነ የእኛ ብሔረሰቦች ያን ይከተሉ አይደለም። እኛ ልክ ቅድም አንተ እንዳልከው አንዲት ትንሽ መንደር የነበሩ እንግሊዞች ቋንቋቸውን ዓለም አቀፍ አደረጉት፣ ወረሱ። እነሱ እንትን ባልነበሩበት ሰዓት ላይ የእኛ ሊቃውንቶች የሊቃውንት ጉባኤ ሁሉ እያዘጋጁ በዚህ በሰዋሰዋዊ በግዕዙም በምኑም ላይ በየዓመቱ ጉባኤ ዘረጉ እንደነበረ አውቃለሁ።
ምንም ጥያቄ የለም።
ይህንንም ፕሮጀክት ሰርቼ እኔ ቤተ ክህነታዊውን ባህሪ ይዞ ሳይሆን ለ15 ደቂቃ የቤተ ክህነቱን የጉባኤ የሊቃውንት ጉባኤ አዘረጋግ እኔ ሀገሪቱ ለ20 ዓመት ያህል የ Researchers Inventors Innovation Association ዋና ጸሐፊ ነበርኩ። አቶ ደመቀ መኮንን ጋር ቁጭ ብለን አወራን በዚህ ጉዳይ ላይ ከ3 ዓመት በፊት። የሊቃውንት ጉባኤው በነበረው መልኩ ሳይሆን አሁን ያሉትን ሳይንቲስቶች እና እንትኖች በእያንዳንዱ ዘርፍ ላይ 52 ዩኒቨርሲቲዎች አሉ። ከእያንዳንዱ ሁለት ሁለት ከየክልሉ እንድ ተብሎ አንድ ጉባኤ ተደርጎ ሀገሪቱ ያላትን ችግሮች ወይም ተግዳሮቶች ሊፈታ የሚችል ጉባኤ እንዲሰራ ነበር የፈቀዱልኝ። ወያኔም ረበሸ፣ ኮቪድም መጣ። እሳቸውም በሌላ መንገድ ተወጠሩ እንጂ ያንን ፕሮጀክት አይተውት እንዳውም ጨምረውበት የሰው ቁጥር ይጨምር ብለው ያደረጉት እንትን ነውና የደብረ ማርቆስ ዩኒቨርሲቲ ፕሬዚዳንትም ጋር በዚህ ጉዳይ ላይ ተወያየን። ፕሮጀክቱን ላክልኛ ላኩለት። እንደገና የሳይንስና የከፍተኛ ትምህርት ሚኒስትር የነበረው ምክትል ሚኒስትሩ ፕሮፌሰር አፈወርቅ ካሱ ይህንንም ነገር እንቀጥለው ተባብለን ጀመር ነው። ይሄ ቢያንስ የድሮዎቹን ትዝታ ወይም መዘከር እየቻልን እንድናልፍና የነበረው ታሪክ ሳይረሳ፣ አማርኛ ማንም የሚጎዳበት ምክንያት የለም። ብሔራዊ ቋንቋ ከሆነ ልናዳብረው የሚገባውን ነገር ይዘን መጓዝ ሲገባን እንደዛ አይነት ሊቃውንቶችን ለምን እየጣልን እንሄዳለን የሚሉ ነገሮች ሞክረን ነበርና እስኪ በዚህ ጉዳይ ላይ አንተ በአብዛኛው እዛ ስለነበርክ እንደው ትንሽ ነገር ብትለን በሊቃውንት ጉባኤም።
አዎ፣ በመሰረቱ የትም ፍጪው ዶቄቱን አምጪው ነው የሚባለው የሚባል ነገር አለ። ይህንን ቋንቋ ለማዳበር አስተዋጽኦ ያደረጉ አይደለም የቤተ ክህነት፣ የውጭ ኃይሎች ጭምር አንቱ የምንላቸው ናቸው። ጸጋዬ ገብረመድኅን ኦሮሞ ነው። በኦሮምኛ መናገር መጻፍ ምንም ማለት የሚችል ትልቅ ሰው ነው። አማርኛን አዳብሮ ከፍተኛ ደረጃ ካደረሱት ውስጥ አንዱ ጸጋዬ ነው። ምንም ማንም አፉን የሚከፍት የለም በዚህ ጉዳይ ላይ፣ ውሸት ነው የሚለኝ የለም። ለአማርኛ መዳበር ትልቅ ሐውልት ሊሰራለት የሚችለው ለጸጋዬ ነው። ይህንን አመለካከት ይዞ ማደግ ካልቻልነ ማንም በጠባብ አመለካከት የማንም ቋንቋ ሊገልም አይችልም፣ የማንንም ቋንቋ ሊያዳብር አይችልም። ቅድም ብየዋለሁ። አማርኛ የአንድ ብሔር ቋንቋ አይደለም። የኦሮሞ አማርኛ አለ ብያለሁ። እንግሊዝኛም እንደዚያው ነው። የህንድ እንግሊዝኛ አለ፣ የአፍሪካ እንግሊዝኛ አለ፣ የአሜሪካ እንዲህ ነው መታየት ያለበት። ምንድን ነው የኢትዮጵያ ሊቃውንት በዚህ ጉዳይ ላይ አድርገውት የሄዱት ብለህ ስትለኝ እኮ ትልቁ ነገር እኛ ያልሰራ ነው እነሱ የሰሩት። ሐዲስ ዓለማየሁን የመሰሉ ደራሲ ምንድን ነው ያደረጉት? በፊደል ላይ ያላቸው አመለካከት ተሳስተዋል። እሳቸውም ይቅርታ ጠይቀዋል። ቢሆንም ግን ፍቅር እስከ መቃብርን ሲጽፉ ግን መሰረት ያደረጉት ድጓን፣ ጾመ ድጓን፣ የተማሩበትን ያደጉበትን ቅኔን በዚህ ላይ ተመስርተው ነው፣ ያ መሰረት ሆኗቸው ነው ከላዩ ላይ ያፈሰሱበት ምንድን ነው? ዘመናዊነት። እኛ ይህንን ስላጣን ነው የሊቃውንት ጉባኤን የምንወቅሰው እኮ መሰረት ስለሌለን ነው። የሊቃውንት ጉባኤን መሰረት አድርገህ የቋንቋ አካዳሚን ብትገነባ የጸና ነው የሚሆነው። ልክ እንደ ጃፓን ማለት ነው። ጃፓን በባህሏ ላይ ነው ዘመናዊነትን የጨመረችው። ሰርቃ ያመጣችውን ቴክኖሎጂ በባህሏ ላይ ያስቀመጠችው፣ በባህሏ ላይ። ከዚያ በኋላ ግን ምንን ይዛ ወጣች? ቶዮታን ይዛ ወጣች። የጃፓን ባህል ግን አልተለወጠም። እኛ ይህንን መስራት ነው ያቃተን። እኛ በአዋጅ 47 ንጉሠ ነገሥቱ ኋላ ቀር ስለሆነ ልብ አድርግ፣ ማንኛውም ጥንታዊ እንትን በፍርድም እንዳይውል በንግግርም እንዳይውል አሉና ትልቅ ትልቅ ይቅርታ አድርግልኝና ኢትዮጵያን አይደለም ዓለምን የገነባውን የግዕዝን literature ስነ ጽሁፍ አስወገድ ነው ከእንትናችን። ግዕዝ ምንድን ነው የያዘው? ስነ ቃልን ይዟል። ስነ ጽሁፍን ይዟል። ስነ ስዕልን ይዟል። ስነ ሙዚቃን ይዟል። ምን ያልያዘው ነገር አለ? እርሻን፣ ቴክኖሎጂን፣ የህዋ ምርምርን ይህንን ላይ መሰረት አድርገህ ዘመናዊነት መጨመር ስትችል ያን አስወግደህ በባዶ መሬት ላይ ዘመናዊነትን መገንባት ፈለግ፣ አልቻልክም። ይኸው አልቻልክም። ብትለው ብትለው 100 ዓመት ነው እንግዲህ አስኳላ ኢትዮጵያ ውስጥ ከገባ ምንድን ነው ያገኘው? ዲሞክራሲን ገነባህ? አልገነባህም። ገነባህ እንዴ? ህዝቡን ከድህነት አወጣኸው? አላወጣኸውም። ይሄ ነው አስኳላ ማለት። በባዶ መሬት ላይ የበቀለ አስኳላ ኢትዮጵያውያንን አንድ እርምጃ ሊያራምደን አልቻለም። ይሄው እስካሁን ድረስ እኔም እኮ የዚያ ውጤት ነኝ በነገር ላይ። ስለዚህ ስህተቱ እዚያ ላይ ነው ለማለት ነው እንጂ የሊቃውንቱ ጉዳይ አይደለም፣ የሃይማኖት ጉዳይ አይደለም። ሃይማኖት በራሷ የምትሄድ ነገር ነች። እሷ ጀርባ ላይ የወጣው ኃይል፣ የወጣው ጥበብ፣ የወጣው ድርሰት እኛ ዛሬ ልጆቻችንን ስለ ድርሳን አጻጻፍ ድርሳን አለ፣ ስለ ታምር አጻጻፍ ታምር እንዴት ነው የሚጻፈው? ስለ ገድል አጻጻፍ ገድል እንዴት ነው የሚጻፈው? ስለ አንድምታ አጻጻፍ አንድምታ እንዴት ነው የሚጻፈው? አናስተምርም። ሼክስፒር እንዴት ጻፈ፣ ቶልስቶይ እንዴት ጻፈ፣ ምናምን እንዴት ጻፈ ብለን እዛ ውስጥ ገብተን ነው የምናወራው። እዚህ አጠገብህ ያለው የአጻጻፍ ስልት ምን እንደሆነ እንኳን አናውቅም። እኔ ራሴ አላውቅም። የገድል አጻጻፍ ብጽፍ ምን ገድል ጽፍ ነበረ ብዬ አስባለሁ፣ ግን አላውቅም። የታምር አጻጻፍ ታምር እነሱ ግን ይጠቀማሉ። ይሄ ፈረንጅ ለእኛ ፊደልን አስረክቦ ይሄ ሁላችሁ ABCD ብሎ እሱ ከጀርባችን የግዕዝ ትምህርትን ለንደንና ጀርመን ዩኒቨርሲቲ ከፍቶ ያስተምራል። ይኸው እየተሰረቀ ይሄዳል።
የእኛን ፍልስፍና
የእኛን ፍልስፍና ይማራል፣ የእኛን ቋንቋ ይማራል። ሊቀ ሊቃውንትን ከኢትዮጵያ እየወሰደ አንድ ዓመት አቆይቶ ዶክተር እያለ ይመልሳቸዋል። ምን እያደረገ? ግዕዝን እያስተረጎመ፣ አንድምታን እያስተረጎመ፣ አንደርብን እያስተረጎመ፣ መስተፋቅርን እያስተረጎመ ዶክተር ብሎ ይልካቸዋል። ባዶህን ቀረህ አንተ። ይሄ የምታየው በሲኒማ ቤት የምታየው ይሄ አንደርብ ምን የምትለው ከኛ የተወሰደ ኃይል ነው። ማን ተርጉሞላቸው? የእኛ ሊቃውንት የት ሄደው አይፈለግም ከተባለው ከግዕዝ ዩኒቨርሲቲ። አይገርምህም? አንድ ጀርመን መጥቶ የአዲስ አበባ ዩኒቨርሲቲ አስተምር ነበር አለ። ምን? ግዕዝ አስተምር ነበር። ምንድን ነው የምትለው? ይህንን የዚህችን ሀገር ጉዳይ ምንድን ነው ግዕዝ ሊያስተምር ፈረንጅ ከጀርመን ሀገር ይመጣል።
ተመልካቾቻችን እስካሁን ሰዓት ድረስ በትዕግስት ቆይታችኋል። ብዙ ነገሮች በተለይ አገራችን በእውቀት የተካኑ ታላላቅ ሊቃውንት አባቶች እንደነበሩን የሚያስገነዝብ ንግግሮች፣ ውይይቶች ነው ያካሄድነው። ለብዙ የአሁኑ ትውልድ ይሄ ነገር የሚታወቅ አይደለም። ብዙውን ብንመረምርና ብናይ አሁን ቅድም ጋሻ አያልነህ እንዳለው ግዕዝን እየተማሩ ግዕዝ ውስጥ የተቀመጡትን የአበሻ መድኃኒት፣ ምክንያቱም እኔ 20 ዓመት የተመራማሪዎችን መድረክ ስመራ የቆየው ሰው ስለነበርኩና እየያዙ የሚያመጡት መድኃኒት በሙሉ እዚህ ያሉት የሀገር ባህል መድኃኒተኞች የሚያውቋቸውን እያንዳንዷን ትንተናና ውስጡ ያለችውን ingredient ወይም የያዘችውን የኬሚካል ውህድ በግዕዝኛ የተጻፈውን እየተጠቀሙ ነው ለእኛ በታብሌት መልክ በሌላ መልክ እያመጡ ያሉት። ይህን በመናናቃችን ኋላ ቀር ብለን ራሳችን በመተርጎማችን የተፈጠረ ነገር ስለነበረ፣ እንግሊዝኛ ሳይጀመር በፊት አማርኛ ሰዋሰው የረቀቀ ህግጋት ወይም ለእንግሊዝኛው grammar መሰረት የሆኑ እንትኖች ህግጋቶችን የኛ አባቶችና አያቶቻችን ናቸው አውጥተውት የነበሩ። ምክንያቱም እነ አሜሪካ እነ እንግሊዝ እንደ ሀገር አልነበሩም በዛ ሰዓት። እና ይህንን ታላቅነታችንን እኛ የሆኑ ትውልድም ተቀብለን የተሻለ ነገር ለመስራት ብንችል፣ በእያንዳንዳችን ቤተሰብ በየትኛውም ብሔር ቢሆን ሊቃውንቶች እንደነበሩ ወደ ቅድመ አያቶቻችን ታሪክ እነሱ ሳያልፉ በፊት የማናገኘው መጽሐፍ እነሱ ጋር አእምሯቸው ውስጥ ነው ያለው። እድሜ እየከዳቸው ጤና እየከዳቸው ከመሄዱ በፊት በየብሔሮቻችን ይህንን ይዘን ብንመጣና ከሌላው ዓለም የምንሻል መሆናችንን መሰረት ብንጥል ጥሬን አቀርባለሁ። ጋሻ አያልነህ እዚህ ድረስ መጥተህ ላደረክልኝ ውይይት ከልብ አመሰግናለሁኝ በተመልካቾችና በየኛ ቴሌቪዥን ስም።
እኔም በጣም አመሰግናለሁ። ማስተላልፈው መልእክት ግን ኢትዮጵያ አሁን ባለችበት ደረጃ ላይ እርስ በርስ ጦርነት በኢኮኖሚ መድቀቋ ብቻ አይደለም እያስቸገረ ያለው፣ በባህሏም እየደቀቀች ነው። ጥንታዊ አባቶቻችን ቆዳ ፍቀው ብራና ወጥረው ከቅጠላ ቅጠላት ቀለም ጨምቀው ስንት ታሪክ አቆይተውናል። ያ ታሪክ አሁን በገፍ እየተሸጠ ነው፣ በገፍ እየወጣ ነው። አቁም የሚልም ጠፍቷል። ዛሬ ቤተክርስቲያን በማይረባ ነገር፣ ምንም በማያገባት ነገር፣ ቤተክርስቲያን ብቻ አይደለም ቤተ መስጊድ ጭምር በቦምብ እየጋዩ ናቸው፣ እየጠፉ ናቸው። ለዚህ ሁሉ መንስኤ ለእኔ እንደምለው ወደ አገር በቀል እውቀት አለመመለሳችን፣ መሰረታችን አገር በቀል እውቀት አለመሆኑ ነው። እና መንግስት በተለይ ስርዓተ ትምህርቱን በተመለከተ በአገር በቀል እውቀት ላይ የተገነባ ስርዓተ ትምህርት እንዲሰራ ጥረት ማድረግ፣ እኛ የተቃጠልን ካርታዎች ነን። ባይሆን ልጆቻችን እንዲድኑ ይሄንን ነገር እንዲያስብበት አደራላለሁ። ህብረተሰቡም ወደዚህ ግፊት እንዲመጣ፣ ያ የሀገር በቀል እውቀት ነው ኢትዮጵያን እዚህ ድረስ ያደረሳት ያዳናትና ያንን መልሰን የምናገኝበት መንገድ በግድ ያስፈልጋል። አለበለዚያ ኢኮኖሚዋ ብቻ አይደለም አገሪቷ ህዝቧም ሊጠፉ ነው። መዳኛዋ ባህሏ ነው። መዳኛዋ እውቀቷ ነው። የሀገር በቀል ጥበቧ ነው። ያን ካዳነው ጦርነቱም ይድናል። ይህን ነው ለማለት እንፈልገው።